የምወዳችሁና የማከብራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላሙን ያብዛላችሁ። እንደምን አላችሁ? እኔ ደህና ነኝ። እንግዲህ ዛሬ በአንድ ዝግጅት መጥቻለሁ። ዝግጅቱም እንግዲህ ሰሞኑን ሿሿ ተሰራ ምናምን እየተባለ ስለሚወራው ስለ ድንቃ ድንቅ እውነቱን በዛሬው ዕለት እውነቱን አውጥቶታል ማለት ነው። እሱንና እንግዲህ ብርሃን ሚዲያም አለች፣ ስለሷም ትንሽ ልል እወዳለሁኝ። አብራችሁኝ ትቆዩ ዘንድ በአክብሮት እጋብዛለሁ ማለት ነው። እንግዲህ ፍትፈታ ጀመርሽ እንዴ እንዳትሉ በሳቅ የጀመርኩት ለዛ ነው። ፍትፈታ ሳይሆን እውነቱን መነጋገር ስላለብን እውነቱን ማወቅ ያለባቸው ሰዎች ስላሉ ማለት ነው። አንዳንድ ሰዎች በአፋቸው ቅቤ ውስጣቸው ጩቤ የሆኑ ሰዎች አሉ። አንዳንድ ጊዜ በዘርም ሊሆን ይችላል፣ እንደገና ደግሞ በምቀኝነትም ሊሆን ይችላል። ሰዎችን ለመጉዳት የሚያስቡ ማደጋቸውን የሚጠሉ ሰዎች አሉ እና ስለነሱ እኔም ትንሽ ልበል። ምክንያቱም ማለት አንድ ወገን ብቻ ይዘን አንድ ወገንን ብቻ የምንሰማ ከሆነ እውነቱን ማወቅ አንችልም። እኔ ሁለቱንም እሰማለሁ፣ ሁለቱንም አያለው እና እንግዲህ ሰሞኑን ስለ ድንቃ ድንቅ ብዙ ነገሮች ይወራሉ። እንግዲህ ዛሬ እውነቷን ይዞ መጥቷል። ራሷ ተበላች፣ ተዘረፈች፣ ውጭ አውጥቶ ጣላት፣ ልቧንም ዘርፎ ገንዘቧንም ዘርፎ ውጭ አውጥቶ ጥሏታል የተባለችው ሴት ራሷ መታ እኔ ምንም አላደረገኝም፣ እንደውም እወደዋለሁ፣ ለሱ የሚያክል ቦታ ለማንም ቦታ የለኝም፣ ለሱ በልቤ ውስጥ ትልቅ ቦታ አለ ብላ በይፋ ተናግራለች ማለት ነው። እንግዲህ እኔም ቅድም እያልኩ ነበረ፣ ምክንያቱም ፍቅር ማንም ማንንም አስገድዶ ሳይሆን ራሱ ፍቅር ኃያል ነው። ውስጥህን የሚገዛ ውስጥሽን የሚገዛ ትልቅ የሰው ልጅ ስሜት ነው ፍቅር ማለት ማለት ነው። ስለዚህ ፍቅራችንን እውነተኛ ፍቅር ከሆነ ምንም ብታደርጊለት ሊቆጭሽ አይገባም፣ ሊቆጭህ አይገባም ማለት ነው። ምክንያቱም ይሄ በፍቅር ነው ያደረግከው። እንደገና ደግሞ መልካም እባል ብለህ የሰጠኸውን ገንዘብ ወይም ያደረግከውን እንደገና ስትጣላ ወይም ደግሞ ጥሎ ሲሄድና ከፍ ብሎ ስታየው ቆጭቶ ገንዘቡን እሺ በውስጥ እንኳን ስጠኝ ስጠኝ ማለት ሲቻል በይፋ በአደባባይ ወጥቶ ብድር ነው ያበደርኩት፣ ብሬን ከለከለኝ፣ ስንት አርጌ እጥፍ ልስጥሽ እያላችሁ ማውራት ተገቢ ነው ብዬ አላስብም። ምክንያቱም እናንተም ልክ ድንቃ ድንቅ ላይ ደካማ ጎን እንዳለ እናንተም ጋር እናውራ ከተባለ ትልቅ ብዙ የሚወራ ነገር አለ እና ለምን እኔ በጣም ነው የገረመኝ እና እንደውም ድንቃ ድንቅ ትንሽ አነሳና ትንሽ አሳቀኝ ማለት ነው። እኔ አይደለሁም እንግዲህ ድንቃ ድንቅ ነው ያነሳው። Sorry አዝናለሁኝ ብርሽዬ ማለት ነው። ብርሽዬ እንግዲህ ቪዲዮውን እዚህ ጋር ትመለከቱታላችሁ፣ አቀርበዋለሁ ማለት ነው። አሁን ስለማቀርበው እሱን ማየት ትችላላችሁ ማለት ነው።
እናንተ መሀል ይቅር እዩ። ሰውየው ሄደ ሄደ ተነሳ። ወይኔ ብርጭቆች አይታችኋላ። አይኔ ነው በላይ ፈጣሪ።
ሌላው ብርሽ አዎ የምትኖርበት ሀገር ላይ እንደውም እኛ ቪዲዮውን ያየን ጊዜ ሁላችንም እንደተዋረድን ሁሉ ነው የተሰማ። ምክንያቱም እኛ ተከብረን በስራችን ኮርተን ወደ ሀገራችን ስንገባ በወግ ማዕረግ እኩያችንን አግብተን የምንኖር ሰዎች እንጂ እንደዚህ sugar mommy ይዘን፣ sorry፣ sugar daddy ይዘን፣ ሼባ ይዘን ያውም በአደባባይ ይፋ የምናወጣ ሰዎች አልነበርንም እና አሰዳቢ ነን እንደዚህ የምናደርግ ሴቶች። እና ብርሽዬ የአንቺም ጉድ እንዳለ ይኸውልሽ መመልከት ትችያለሽ ማለት ነው። ምክንያቱም እኔ ቪዲዮ በአጋጣሚ እኔ ጋር ነበረ፣ ሰው ቀርጾ ልኮልኝ እኔ ጋር የተቀመጠ ቪዲዮ October 8 በዛን ሰዓት የተለቀቀ ቪዲዮ እኔ ጋር ነበረ። ድንቃ ድንቅ ቅድም ሲያነሳው ያግድ ያንንም ነገር አብሬ ማውጣት ፈለግኩኝ። ምክንያቱም እኔ ደግ ነኝ ብቻ አይደለም፣ ሰዎች ስለኔ ምን ይላሉ፣ ሰዎች ስለኔ ምን ያወራሉ፣ ኢብን እሺ እሱ ይቅርና ማለት ነው ምንድን ነው እኔ ለሰዎች የማቀርበው ብለን እራሳችንን መገምገም ይገባናል። ሌሎቻችሁም እንግዲህ የእንትን ምንድን ነው የማዳም ቅመሞች የምትባሉ ማለት ነው። I'm sorry እንግዲህ ስለ ብርሃን ሚዲያ ብዙም ላልቅ እችላለሁ፣ ብዙም ማውራት እችላለሁ ከዚህ የላቀ ማለት ነው። ስለ ሌሎቻችሁ ግን ብዙ ሰፊ እይታ በፊት ስላልነበረኝ አሁን ላይ ባለው እንግዲህ ቀማ በላ ስላላችሁት እንግዲህ ይፋዊ መግለጫውን ሰጥቷል። እሱ እንደዚህ እሰይ ብያለሁ። እሰይ ወሬኛ እፍር በሉ። ድንቃድንቅ በጣም በስራው ጎበዝ፣ ታታሪ፣ መስራት የሚችል ሰው ነው። በቃ ምንድን ነው እናንተ ምን ይሄንን ስለሰራ አልሸርትም ስላላችሁ፣ አላደርግም ስላላችሁ። ሌላው ደግሞ ስለ ብርሃን ስለ ቻናል አያያዝ ከተነሳ ብርሃን ዛሬ አይደለም የጀመረችው። እኔ monetize ሆና ነው ማውቃት። Monetize የሆነችው እንግዲህ አመት ሊሆናት ነው ማለት ነው። አመት ይሆናታል ብዬ አስባለሁ። እና ከአመት አመት አስቆጥራለች። እንግዲህ ቅርብ ጊዜ ነው መሰለኝ አሁን ብር በላው ያለችው። እና የእሷም ቻና ልክ እንደ እኔ ወይም እንደ ሌሎቹ የፎርም አሞላል ስህተት ነበረው እና እራሷ ራሱ ሰው እየፈለገች ነበረ እንዴት እንደሚሞላላት። ይህን ራሱ መቼ መቼ አወራች? አሁን ቅርብ ጊዜ ነው ያስተካከለችው የሚመስለኝ ማለት ነው። እና ለምን የሰው ብቻ ማውራት ይጠበቅብናል? ለራሳችንም ማወቅ አለብን እንዴ። ይሄ እኮ ትምህርት አያስፈልገውም። አማርኛ በደንብ መጻፍ ሳትችሉ አማርኛ ፊደል እየቆጠራችሁ ወይም ደግሞ ትርጉም እየተረጎማችሁ በምትማሩ በተማራችሁበት ቋንቋ እየተጎረጎማችሁ አማርኛ ስታቀርቡልን የምታውቁ መስሏችሁ ከሆነ እኛ ማለት አሁን ቅድም የተናገረው ነገር አለ። ማን ነው ድንቃ ድንቅ ማለት ነው። ድንቃ ድንቅ ሲናገር ስለ አማራ የገጠምኩት ግጥም አለ እና ዘረኞች ይህን ነገር ሊያቀርቡ ይችላል። እውነቱን ነው። ምክንያቱም ይህን የጎዳሁት ስለሚመስላቸው ማለት ነው። እና ይሄ ነገር ደግሞ መሆን የለበትም። ከመጣችሁ በፊት ለፊት መጣችሁ ስለ ሁሉም ነገር መነጋገር ይቻላል እንጂ ሰውን በዚህ መልኩ መጉዳት አትችሉም ማለት ነው። እንደገና ደግሞ share ያልተሸረተላችሁ ሰዎች ላለው እናንተ መልካም ስራ ከሰራችሁ፣ ለሰዎች ጆሮ መድረስ ያለበት ከሆነ ማንኛውም ሰው መጥቶ ሊያበረታታችሁ ይገባል፣ ያደርጋልም። ምክንያቱም እሱም ያንን ቪዲዮ ሲሸርተው ለእሱም ጥያቄ ስለሚቀርብለት ማለት ነው። ምኑን አይተህ ነው የሸረትከው? ምኑን አይተህ ነው ኢላት ያልከው? ብለው እሱንም ጥያቄ ስለሚያቀርቡበት ማለት ነው። እና share ለምታደርጉ ሰዎች፣ ለማታደርጉ ሰዎች እኔ ተቃውሞ የለኝም። ሰዎችንም ትልልቅ ዩቲዩበሮችን እኔ ከቻልኩኝ ሄጄ ሲያወሩ ሀሳባቸውን የምረዳው፣ ሀሳባቸው ለሰዎች መካፈል አለበት ካልኩኝ ትንሽም ሆነ ትልቅ ትንንሾችን ለማገዝ ስል ትልልቆችን ደግሞ ሀሳባቸውን ለሌላ ሰው እንዲደርስ የሚበቃ ከሆነ share አደርጋለሁ። አለበለዚያ ሀሳቡን ተቃውሞዬን ገልጬ ወጥቼ እሄዳለሁ ማለት ነው። እና ስለዚህ ይሄ ነገር ነው በእኔ ውስጥም ያለው ማለት ነው። ነገ ትልቅ YouTuber ብሆን እናንተ ስላቀረባችሁ ብቻ ማርታ የእናንተን ቻናል ምንም ነገር ይዛችሁበት ሳትመጡ ቁጭ ብላችሁ አውርታችሁ እኔ ላቀርብላችሁ አልችልም። ወይም ደግሞ ትልልቅ ዩቲዩበሮች ትልቅ ደረጃ ስደርስ ነው ያልኳችሁ። እንግዲህ እንደዛ ነው። ስለዚህ እባካችሁ አንድ ነገር ስናወራ እኛ ለዛ ብቁ ነኝ ወይ? ምክንያቱም አሁን ብርሃን ሚዲያ ትንሽ አወጣች፣ ለእሷ ትልቅ የሚዲያ ያልታወቀ ማለት live ላይ ሆና ነው ቪዲዮውን የሰራችው እና ድንገት ማነው sugar daddy ው ሲያልፍ ነው የሳማት እና ያንን ነገር እንዲህ ለሰዎች እንዲታይ ያስደረጋት እራሷ በማውራቷ ነው። እና እንግዲህ ፍቅር ያለበት ሰው ካለ ስለ ማን ነው ስለ ድንቁ ቁጭ ብሎ እወድሃለሁ ማለት ይችላል። እንደዚህ በአደባባይ ሞቶ ሊሆን ይችላል። እወድሃለሁኝ፣ አፈቅርሃለሁኝ እና ከኔ ጋር መሆን ከቻልክ ከኔ ጋር ሁን ብሎ መጠየቅ ይችላል። ምን ኃጢአት አይደለም ፍቅር መጠየቅ እና ፍቅራችሁን መጠየቅ ትችላላችሁ ማለት ነው። ሌላው እንደዚህ ጭጭጭጭ የሚያደርጋችሁ ምን እንደሆነ ባላቅም ማለት ነው። እና ለማንኛውም ይመቻችሁ። እኔ አብሬያችሁ የነበርኩኝ ማርቲ ኢትዮጵያ ነኝ። I'm sorry፣ እኔ የሰዎችን ህይወት ገብቼ መፈትፈትም ማውራትም ማለት መዶለትም አልችልም፣ አልፈልግምም። ግን የሚያስገድደኝ ደግሞ የሆነ ጊዜ አንዳንድ ጊዜ እይታውን ወይም ደግሞ ደረጃውን step ኡን አልፎ የሚሄድ ሰው ሲያጋጥመኝ ለዛ ሰው መልስ ልሰጥ እገደዳለሁ ማለት ነው። አብራችሁኝ ስለነበራችሁ ከልብ ከልብ አመሰግናለሁ። ውድድ ነው ማረጋችሁ። ቻው ቻው፣ ደህና ሁኑልኝ። Bye bye።